ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። በዛሬው ከምናደርሳችሁ መረጃዎቻችን መካከል በቤኒሻንጉልና የአማራ ክልል አመራሮች ምክክር እያደረጉ መሆኑ ታውቋል። እንዲሁም ደግሞ በርካታ የብልጽግና አመራሮች ስልጣናቸውን በአግባቡ አልተጠቀሙም በሚል ከስልጣን እንዲባረሩ ተደርገዋል። እነማን ተባረሩ የሚለውን መረጃዎችም አሉ። እንዲሁም ሩሲያን የተመለከተ መረጃ አለን። በትናንትናው ዕለትም ደግሞ በቻይና የተከሰከሰውን አውሮፕላን የተመለከተ መረጃዎችም አሉን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ያላችሁን ሀሳብና አስተያየት comment ላይ በመግባት አድርሱን። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ ከአማራና ከቤኒሻንጉል ጉሙዝ ክልል አጎራባች ዞኖች እና ወረዳዎች የተውጣጡ የስራ ኃላፊዎች፣ የጸጥታ አካላት፣ የሃይማኖት አባቶችና የሀገር ሽማግሌዎች በጸጥታ ጉዳይ እየመከሩ መሆኑ ታውቋል። በውይይቱን በመተከል ያለውን የጸጥታ ችግር ምክንያት መለየትና በህዝቡ ሰላም እንዲኖር መፍትሄ ላይ ያተኮረ መሆኑ ነው የተገለጸው። ወደ ሌላኛው መረጃችን ስናልፍ ደግሞ ኃላፊነታቸውን ባልተወጡ 577 የብልጽግና አመራሮች ላይ እና አባላት ላይ እርምጃ ተወስዷል። ኃላፊነታቸውን በአግባቡ ባልተወጡ 577 አመራርና አባላት ላይ የተለያዩ እርምጃዎች መወሰዱን የብልጽግና ፓርቲ የቤኒሻንጉል ጉሙዝ ክልል ጽሕፈት ቤት ኃላፊ አስታውቋል። የጽሕፈት ቤት ኃላፊው አቶ ይስሐቅ አብዱለዚቅ ለኢዜአ እንደገለጹት ፓርቲው በቅርቡ በአገር አቀፍ ደረጃ ያካሄደውን አንደኛ ደረጃ ጉባኤ ተከትሎ በክልሉ ጥልቅ ግምገማ አድርጓል። ኃላፊነታቸውን ባልተወጡ አመራሮች ላይና አባላት ላይ ከኃላፊነታቸው ከማንሳት ጀምሮ የተለያዩ እርምጃዎችን መውሰዱን ነው የገለጹት። ወደ ሌላኛው መረጃችን ስናልፍ ደግሞ በትናንትናው ዕለት የተከሰተውን የቦይንግ አውሮፕላን እስካሁን ድረስ በሕይወታቸው የተረፉ ሰዎች አለመኖሩን ነው የተገለጸው። የእንግሊዙ ኢንስፔክተር ጋዜጣ የቻይናው መንግስትን የቴሌቪዥን ጣቢያ ዋቢ አድርጎ እንደዘገበው በተራራማው ስፍራ የተደረገው አደጋ የነፍስ አድን ስራ አስቸጋሪ ቢያደርገውም እስካሁን በሕይወት ያለ ሰው ማግኘት አለመቻሉን ነው የገለጸው። የነፍስ አድን ባለሙያዎችም ከሰዎች ሕይወት ፍለጋ በተጨማሪ የአውሮፕላን መረጃዎችን የሚዘግበውን black box ን እየፈለጉ ሲሆን በርካታ ሰዎች ሞተው እንደተገኙ ነው የተገለጸው። በአሁኑ ወቅት በቻይና በርካታ በረራዎች የተሰረዙ ሲሆን ያለው የኢንስፔክተር ዘገባ በተከሰከሰው አውሮፕላን ባለቤት ቻይና ኢስተርን አየር መንገድ የቦይንግ በተመሳሳይ አውሮፕላን ሙሉ በሙሉ በረራ መቆሙን ነው የተገለጸው። ወደ ሌላኛውና ወደ መጨረሻው መረጃችን ስናልፍ ሩሲያ ሃይፐርሶኒክ የተባለውን በጦርነት ውስጥ ለመመከት ከባድ የተባለውን ሚሳኤል በዩክሬን ጦር ላይ መጠቀሟን ገልጻለች። ለመሆኑ ሃይፐርሶኒክ የተባለው የጦር መሳሪያ ከሌሎች በምን ይለያል? እጅግ በጣም ፈጣን የተባለ ሃይፐርሶኒክ ሚሳኤል የትኛውንም የምድር ክፍል በሰዓታት ውስጥ በመምታት የሚችል ሲሆን ኪንዛል የተባለ ሚሳኤል በድጋሚ ወደ ዩክሬን ማስወንጨፉን ሩሲያ አስታውቃለች። በመጨረሻም የጦር ቴክኖሎጂ በመጠቀም የተመረጡ የሃይፐርሶኒክ ሚሳኤል የጦር መሳሪያዎችን እየተጠቀመች ትገኛለች። ሃይፐርሶኒክ የሚለው ቃል ከድምፅ በ5 እጥፍ የሚፈጥን ማንኛውም ነገርን በሰዓታት ውስጥ አመድ ያደርጋል። በዓለም ላይ ያሉ አብዛኞቹ ባለስቲክ ሚሳኤሎች ከድምፅ በ5 እጥፍ የሚበልጡ ፍጥነት ያላቸው ሲሆን ሃይፐርሶኒክ ሚሳኤል ለየት የሚያደርገው ግን ከምድር በጣም ርቀት ያለውን ቦታ በከፍተኛ ሁኔታ መደምሰስ የሚችል ስለሆነ ነው። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው መረጃዎች እነዚህን ይመስሉ ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።